የ12ኛ ክፍል ተማሪዎች በዚህኛው ሳምንት natural ተማሪዎች በወሰዱት በሁለተኛው ዙር ፈተና የዩኒቨርሲቲ መግቢያ ፈተናቸውን ጨርሰዋል። በዚህኛው ዓመት በ2014 ማለት ነው ከ900 ሺህ በላይ ተፈታኞች የዩኒቨርሲቲ መግቢያ ፈተናውን ወስደዋል። በአጠቃላይ ይህንን ፈተና ለመፈተን ከተመዘገቡት ውስጥ ደግሞ 98.8% ተማሪዎች ፈተናውን ወስደዋል። እንደነገርኳችሁ በዚህኛው ዓመት ከ900 ሺህ በላይ ተፈታኞች የ12ኛ ክፍል የመግቢያ ፈተናውን ወስደዋል። ይህም ቁጥር ከዚህ ቀደም ከነበሩ የተፈታኞች ቁጥር ጋር ሲነጻጸር በእጅጉ እንደሚልቅ ተገልጿል። ይህም የሆነበት ምክንያት ደግሞ በሆነ ዓመት 12ኛ ክፍል የተፈተኑ ተማሪዎች በአጠቃላይ 10ኛ ክፍል ማትሪክ አልተፈተኑም ነበር። ትዝ የሚላችሁ ከሆነ ትምህርት ሚኒስቴር አዲስ ባወጣው ሕግ መሰረት 10ኛ ክፍል ላይ የሚሰጠው ማትሪክ ሙሉ ለሙሉ እንዲቀር ተወስኖ ነበር። ስለዚህ በዚህ መሰረት 10ኛ ክፍል ላይ የወደቁ ተማሪዎች ስለሌሉ ሁሉም አልፈው ነበር። ሌላኛው የዚህኛው ዓመት ፈተና ከሌላው ዓመት ለየት የሚያደርገው የፈተና ውጤት የሚወጣበት ቀን ነው። ትምህርት ሚኒስቴር እንዳሳወቀው ከሆነ የዚህኛው ዓመት የ12ኛ ክፍል የማትሪክ ፈተና ወር ባልሞላ ጊዜ ውስጥ ውጤቱን እንደሚያሳውቅ ተናግሯል። ስለዚህ 12ኛ ክፍል ተማሪዎች ፈተናችሁን ከተፈተናችሁበት ከ2 ሳምንት እስከ አንድ ወር ባለው ጊዜ ውስጥ የፈተናችሁን ውጤት ሊወጣ ይችላል። አጠቃላይ በዚህኛው ዓመት የ12ኛ ክፍል የማትሪክ ዩኒቨርሲቲ መግቢያ ፈተና ላይ ያጋጠመውን ነገር በዝርዝር ልንገራችሁ። ወደ ቪዲዮ ከመግባታችን በፊት ለቻናል አዲስ የሆናችሁ ሰዎች subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ይሁኑ እላለሁ። ስለዚህ በቀጥታ ወደ ቪዲዮ እንገባለን።
ተማሪዎቹ አሁን ብዙ ቲክቶክ ላይ ምናምን ይልኩልኛል። እኔ አንዳንድ ወዳጆቼ ምናምን ነገር በእኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን፣ so እኔም እየተዝናናው ነው በዛው።
በዚህኛው ዓመት ላይ ይህንን ፈተና ለማስፈጸም ከ25 ሺህ በላይ የፈተና አስፈጻሚዎችና ከ6 ሺህ በላይ የጸጥታ ኃይሎች ለፈተናው ተሰማርተው ነበር። ፈተናው በሚሰጥበት ወቅት ላይ በሐዋሳ ዩኒቨርሲቲ የድልድይ መደርመስና በባህር ዳር ዩኒቨርሲቲ ላይ የትራፊክ አደጋ አጋጥሞ ነበር። በመቅደላ አምባ፣ በደብረ ማርቆስ፣ በባህር ዳርና በደብረ ታቦር ዩኒቨርሲቲዎች ላይ ደግሞ ተማሪዎች አንፈተንም ብለው ጥለው ወጥተው ነበር። በ33 የመፈተኛ ጣቢያዎች ላይ ደግሞ 53 ተፈታኞች ስልክ ይዞ ለመግባት ሲሞክሩ ተይዘዋል። አጠቃላይ በ2014 ዓ.ም የ12ኛ ክፍል ፈተና 948,322 ተማሪዎች ተመዝግበው ከ937,000 በላይ ተማሪዎች ፈተናውን ወስደዋል። በተለያዩ ምክንያቶች ፈተና ያልተፈተኑና በተለያዩ አደጋዎች ፈተና ላይ ያልተቀመጡ የወለዱ ተማሪዎች ከአንድ ወር ባልበለጠ ጊዜ ውስጥ ፈተና ይወስዳሉ ተብሏል። አንፈተንም ብሎ ጥለው የወጡ ተማሪዎች በመደበኛ ተማሪነት ከዚህ በኋላ መፈተን አይችሉም። በ2015 ላይ ግን በግል ወይም ደግሞ private ሞልተው መፈተን ይችላሉ። ከየዩኒቨርሲቲው አንፈተንም ብለው የወጡ ተማሪዎች ዝርዝር ይህንን ይመስላል። ከመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ከደብረ ማርቆስ ዩኒቨርሲቲ 1226 ተማሪዎች፣ ከባህር ዳር ዩኒቨርሲቲ 2711 ተማሪዎች እና ከደብረ ታቦር ዩኒቨርሲቲ 7356 ተማሪዎች በድምሩ 12,993 ተማሪዎች አንፈተንም ብሎ ፈተና ጥለው ወጥተዋል። በሐዋሳ ዩኒቨርሲቲ ከዋናው ግቢ ወደ ቴክኖሎጂ ግቢ በሚወስደው ድልድይ በመደርመሱ ምክንያት 451 ተፈታኝ ተማሪዎች ላይ አደጋ ደርሷል። በዚህም ምክንያት አንድ ተማሪ ሕይወቱ ሲያልፍ 232 ተማሪዎች ላይ ቀላል የአካል ጉዳት፣ 201 ተማሪዎች ላይ መካከለኛ የአካል ጉዳትና 13 ተማሪዎች ላይ ከፍተኛ ጉዳት፣ አምስት ተማሪዎች በጣም ከፍተኛ ጉዳት ደርሶባቸዋል። በደብረ ታቦር ዩኒቨርሲቲ በተፈጠረው ብጥብጥ ወይም ደግሞ ረብሻ የአንድ ተማሪ ሕይወት ሲያልፍ አምስት የጸጥታ ኃይሎችና ሁለት ፈተና አስፈጻሚዎች ላይ ጉዳት ደርሶባቸዋል። በእነዚህ አደጋዎች ምክንያት ጉዳት የደረሰባቸው ተማሪዎች ከአንድ ወር ባልበለጠ ጊዜ ውስጥ በድጋሚ ፈተናውን የሚወስዱ ይሆናል። የፈተና ህትመትና ዝግጅቱን በተመለከተ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ 12 ኮድ እንዲኖረውና የመለያ ኮዱ ከሚታወቅበት ሁለት ኮድ ወደ ሶስት ኮድ ተቀይሮ ፈተናው እንዲወጣ ተደርጓል ብለዋል። ስልክና ማንኛውም ኤሌክትሮኒክስ መሳሪያዎችን ተፈታኞች ይዘው እንዳይመጡ መልእክት ቢተላለፍም እንደነገርኳችሁ በ33 የፈተና ጣቢያዎች ላይ 59 ተፈታኞች ስልክ ይዘው ገብተው ለመጠቀም ሙከራ አድርገዋል። ከነዚህ በተጨማሪ ደግሞ ጫት፣ አደንዛዥ እጽ፣ ሲጋራ፣ ስለታማ ነገሮች፣ ጥይት፣ አልኮሆል ወዘተ ተፈታኞች ይዘው በመምጣት በተለያየ መልኩ ለማስገባትና በአንዳንድ ቦታዎች ላይ ለመጠቀም ሙከራ አድርገዋል። ተፈታኞች ከዩኒቨርሲቲ ከወጡ በኋላ በዩኒቨርሲቲ ውስጥ ስለነበራቸው ኑሮ፣ እንዴት እንደተስተናገዱ፣ እንዴት እንደተቀበሏቸውና አጠቃላይ ስለ ዩኒቨርሲቲ ሁኔታ ሲያወሩ አብዛኞቻቸው ላይ ማማረርና መጥፎ አስተያየት ይታይባቸዋል። ይህንን ቪዲዮ የምትመለከቱ የ12ኛ ክፍል ተማሪዎች ካላችሁ የእናንተ ቆይታ እንዴት እንደነበረ comment ላይ ንገሩን። ሌሎቻችሁ ይህንን ቪዲዮ እስከ መጨረሻው ስለተመለከታችሁት አመሰግናለሁ። ከዚህ ጋር በተያያዘ የሚወጣ አዳዲስ መረጃ ካለ እየተከታተልኩኝ የማደርሳችሁ ይሆናል። ስለዚህ ከዚህ መረጃ ጋር በተያያዘም ሆነ ሌሎች የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ይሁኑ እላለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።